السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛልኝ። አዲስም ለሆናችሁ እንኳን በሰላም መጣችሁ።
ታላቁ የበድር ዘመቻ ክፍል 3 ወይም የመጨረሻ ክፍል። የሙሽሪኮች ጦር። ሙሽሪኮች 950 ሰዎችን በጦራቸው ውስጥ ለማሰባሰብ ቻሉ። አብዛኛው ሰው ከቁረይሽ ነበር። 200 ፈረስ እና የሚያሳፍሯቸውና ጓዞቻቸውንና ስንቆቻቸውን የጫኑባቸው በርካታ ግመሎችም ነበሩ። ለሙሽሪኮች አጠቃላይ የሆነ መሪ አልነበራቸውም። ባይሆን ጎልተው የሚታዩ ሁለት ዋና ዋና ሰዎች ነበሩ። ኡትባህ ኢብኑ ረቢዓ እና አቡ ጀህል ሲሆኑ ሌሎች በርካታ ታዋቂ የቁረይሽ ሰዎችም ተካተውበታል። የቅኝት ስራዎች። የሙስሊሙ የጦር ኃይሎች በመዲና እና በበድር መካከል ያለውን የቅፍለቱን መንገድ ተከተሉ። ርዝመቱ 160 ኪሎ ሜትር ያህል ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከድንገተኛ ጥቃት ለመጠንቀቅ እና ስላለው አጠቃላይ ሁኔታ መረጃ ለማግኘት ሲሉ ከፊት ለፊታቸው ባለው መንገድ በርካታ ቃኝ ሰዎችን ላኩ። የመጀመሪያው ቃኝ ቡድን ሰበዝ ኢብኑ አምርን እና ዓዲ ኢብኑ አቢ ዛዕባን የያዘ ሲሆን እነሱም በድር እስኪደርሱ ድረስ ተጓዙ። እዚያም ከውሃው ምንጭ ቅርብ ከሆነው የተምር ዛፍ ግመሎቻቸውን አሰሩ። ከዚያም ስልቻዎቻቸውን በማውጣት ከውስጡ ውሃ መጠጣት ጀመሩ። እግረ መንገዳቸውንም ወሬ ማዳመጥ ያዙ። አዲይ እና ሰበዝ ከአካባቢው ሰዎች የሆኑ ሁለት ልጃገረዶች በውሃ ላይ እየተጣሉ አንደኛዋ ሌላኛዋን ቅፍለቶቹ የሚመጡት ነገ ስለሆነ ለእነሱ መስራት አለብኝ፣ ከዚያ በኋላ ያንቺን እሰጥሻለሁ ስትላት ሰሙ። ሁለቱ ሰዎች በሰሙት መረጃ ላይ ትንታኔ እያደረጉ መረጃውን ወስደው ለነቢዩና ሰሃቦቻቸው አቀበሉ። ሁለተኛው ቃኝ ቡድን። ከዚያ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መረጃ ያሰባስቡ ዘንድ ዓሊ ኢብኑ አቡ ጣሊብን፣ ዙበይር ኢብኑ አልአዋምን እና ሰዓድ ኢብኑ አቢ ወቃስን ከተወሰኑ ሰሃቦች ጋር ወደ በድር ምንጭ ወይም የጉድጓድ ውሃ ላኳቸው። እነሱም ስለ ቁረይሽ የተወሰነ መረጃ አገኙ። ከበኒ ሀጃጅ የሆነ አገልጋይ እና የበኒ ልአስ ኢብኑ ሰዓድ አገልጋይ የነበረው አሪድ አቢ የሳርም ሰለሙ። እና አሊ ወጣቶቹን ይዘው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ አመጧቸው ለጥያቄ። የአላህ መልእክተኛም ጠየቋቸው። እነሱም እኛ ከቁረይሽ ጦር ወገን ነው የመጣ ነው፣ ስለ አቡ ሶፊያን የምናውቀው ምንም ነገር የለም አሏቸው። ስንት ናቸው በማለት ስለ ቁረይሾች በጠየቋቸውም ጊዜ በጣም ብዙ ናቸው፣ በቁጥር ስንት እንደሆኑ ግን አናውቅም አሉ። ለምግባቸው በአንድ ጊዜ ስንት ግመል ነው የሚያርዱት በማለት ጠየቋቸው። አንድ ቀን 9፣ ሌላ ቀን ደግሞ 10 በማለት መለሱላቸው። የአላህ መልእክተኛ ከመረጃው በመነሳት የቁረይሽ ጦር ቁጥር በ900 እና በ1000 መካከል ሊሆን ይችላል አሉ። ከዚያም ከታላላቅ የቁረይሽ ሰዎች መካከል እነሱ ውስጥ ማን ማን እንዳለ ጠየቋቸው። ወጣቶቹም ኡትባህ ኢብኑ አቢ ረቢዓህን፣ ሸይባህን፣ አቡል ባህተራ ኢብኑ ሂሻምን፣ ሐኪም ኢብኑ ሂዛምን እና የተወሰኑ የቁረይሽ ዋና ዋና የተባሉትን ሰዎች ጠሩ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ይህች መካ ናት፣ በእርግጥም የማህፀኗን ፍሬ ዘርግፈላችኋለች አሉ። የጦሩ መሪ ለቅኝት ስለመውጣታቸው። የአላህ መልእክተኛ መረጃ ፍለጋ ከአቡበክር ጋር በመሆን ወጡ። አንድ የአረብ ሽማግሌ አገኙና ስለ ቁረይሾች፣ ስለ ሙሐመድ እና ሰሃቦቹ ወሬ እንዳለው ጠየቁት። ሰውየውም ስለ ማንነታችሁ ካልነገራችሁኝ አልነግራችሁም አላቸው። እርሳቸውም ከነገርከን እንነግርሃለን አሉት። ሰውየውም የኔ በእናንተ መሆኑ ነው ሲላቸው፣ እርሳቸውም አዎን አሉ። ሰውየው እንዲህ አለ፣ ሙሐመድ እና ሰሓቦቹ በዚህ በዚህ ቀን የመውጣታቸው ወሬ ደርሶኛል። የነገረኝ ሰው እውነቱን ከሆነ እነሱ በዚህ ቀን እዚህ እዚህ ቦታ ላይ ናቸው ማለት ነው አለ ነብዩና ሰሃቦቹ አሁን የደረሱበትን ቦታ እየጠቀሰ። ቁረይሾች ደግሞ በዚህ በዚህ ቀን ስለመውጣታቸው ወሬ ደርሶኛል። የነገረኝ ሰው እውነቱን ከሆነ እነሱ ዛሬ እዚህ እዚህ ቦታ ላይ ናቸው በማለት አሁን የቁረይሽ ጦር የሰፈረበትን ቦታ ጠቀሰ። ወሬውን ሲጨርስም በሉ እናንተ እነማን ናችሁ ንገሩን በማለት ጠየቋቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እኛ ከውሃ ነን በማለት መልሰውለት ዘወር ብለው ሄዱ። ሰውየውም ከኢራቅ ውሃ ነው በማለት እየጠየቀ ነበር። የሙስሊሞቹ አመራሮች መረጃውን በመተንተን እውነታው ላይ ስለመድረሳቸው የቃኚዎቹ ቡድን ያመጧቸው መረጃዎች አንድ ላይ ተሰባሰቡ። የወጡላት የቁረይሾች ቅፍለት ማምለጧን ተገነዘቡ። የሙሽሪኮቹ ጦርም ከሙስሊሙ ጦር ፊት ለፊት እንዳለ ተረዱ። የጠላት ጦር ብዛትም ከ900 እስከ 1000 ሊሆን እንደሚችል ከነሱም መካከል ትላልቅ የቁረይሽ ሰዎች እንዳሉ ዝግጅታቸውም የማይናቅ እንደሆነ ደረሱበት። ለመሆኑ ሙስሊሞች እነኝህን መረጃ ይዘው ምን ያደርጉ ይሆን? በዚህ መልኩ ሁለቱ ወገኖች አንደኛው ስለሌላው ሳያውቅ ሊገናኙ ተቃረቡ። ከዚህ አስፈሪ መገናኘት በኋላ ምን ሊከሰት ይችል ይሆን? በዚህ መልኩ በእስልምና ታሪክ የመጀመሪያው ትልቁ ጦርነት ሊስተናገድ ሰበቦች ተፈጠሩ። መንገዶች ተጠረጉ። ጦርነቱ በሐቅና በውሸት መካከል ነበር። አላህ ስብሓነሁ ወተዓላ እንዲህ አለ። አላህም ከሁለቱ ጭፍሮች አንደኛዋን እርሷ ለእናንተ ናት ሲል ተስፋ በሰጣችሁ ጊዜ የኃይል ባለቤት ያልሆነችውም ወይም ነጋዴይቱ ለእናንተ ልትሆን በተወደዳችሁ ጊዜ አላህም በተስፋ ቃላቱ እውነቱን ማረጋገጡን ሊገልጽና የከሃዲዎችንም መጨረሻ ሊቆርጥ ባሻ ጊዜ ወይም የሆነውን አስታውስ። ሱረቱል አንፋል ቁጥር 48።
የበድር ጦርነት ክፍል 3 ወይም የመጨረሻው ክፍል ይሄን ይመስል ነበር። በሌላ ታሪክ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።